ስንት ልጆች አሉሽ? ባለቤትሽ የት ነው ያለው?
እዚህ ነው።
አንቺ የት ነሽ?
እኔ ጎንደር ነኝ።
እሱ የት ነው ያለው?
በስልክ ነው እንግዲህ።
አታውቂውም ማለት?
እዚህም ነው።
እየጠየኩ ያለሁት ጓደኛ እኮ አይደለም ባል።
አዎ።
ባልሽን እኮ ነው የጠየኩት።
አዎ፣ አብረን አይደለንም።
Okay፣ ተፋታችኋል?
እንደዛ ነው።
ተለያይታችኋል? ስንት ጊዜ ሆነ ከተለያያችሁ?
አብረን እያለንም እሱ እዚህ እኔ እዛ ነኝ።
አንዳንድ ጊዜ ቆይ sorry፣ አንዳንድ ጊዜ በስራ ምክንያት field ምናምን ምናምን ሲኮን ከዚህም አሜሪካም እኮ ይካሄዳል። ከዚህም እኮ የሆነ ሀገር ላይ ተቆይቶ ይመጣል። አሁን እሱ ቆይቶ ሲመጣ ቤትሽ ክፍት ነው ለባልሽ?
አሁን አሁን ኧረ ተለያይተናል።
እ እ ስንት ጊዜ ሆነ ከተለያያችሁ?
2 አመት በላይ።
በጣም ትንሽ ነው። አግብቷል ባልሽ?
አላውቅም።
ላይ ልጸልይልሽ። እዚህ ጋር የ church ነሽ?
የመቅደሷ ውሃ በአማርኛ።
ትዕግስት ማን ናት?
ጓደኞች አሉ፣ የሰፈር ልጆች።
የሚጠጡ?
አዎ።
መጠጥ የሚጠጡ?
አዎ።
ትዕግስት በጣም ወዳጅሽ ናት አይደል?
አዎ።
የምትጠጣው አረቄ ነው። አልፎ አልፎ ነው ቢራ የምትጠጣው። የሚቀዳውን ነው የምትጠጣው። ደግሞ ይሄ ምንድን ነው የሚባለው? ይሄ ጠርሙሱ ሳይሆን በእጀታ ተይዞ የሚጠጣው ነው ብጫውን። እና ቲጂ በጣም ጠጪ ናት፣ ጓደኛሽ ናት።
አዎ፣ ቆይቷል። አሁን አይደለም።
ቆይ እኔ አሁን ነው የቆየ ነው ብያለሁ። እግዚአብሔር ያው ሩቅ ዘመን ላይ የተሰራ አሁን ላይ ማረፊያ የከለከለን ምንጩን ይመታላል። ምናልባት እኛ ሰዎች ስለሆንን የአሁን ማስታወስ ስለምንችል፣ እግዚአብሔር ግን ገና መነሻውን ያውቃል። አጨብጭበ ለጌታ ክብር ሰጠለኝ። የደረስክበትን ያልደረስክበትን ግራ ሊያጋባ የወጣውን ይመታላል። ስለዚህ ትዕግስት ጠጪ ናት በጣም እና ስትናገር እየተተናነቃት ነው የምትናገረው። ተናዳጅም ትመስላለች ስታወራ። ወዳጅሽ ነበረች በአንድ ወቅት።
አዎ።
እሷ የአንቺ ወዳጅ በነበረች ጊዜ ባልሽ ከአንቺ ጋር ነበር።
አዎ።
ባለቤትሽ መጥፎ ባል ከሚባሉ ሰው አይደለም። የሰማሽ ነው አይደለም። በአንቺ ትዳር ላይ ትዕግስት በደብተራ ያሰራችውን ስራ እግዚአብሔር ዛሬ ያመክነዋል። ለምን ታለቅሻለሽ? ብዙዎች ሰላማቸው ተጠብቀው የነሱ ደህና ሆነው፣ አንቺ ግን ግራ ገባሽ። የማትፈልጊበት ህይወት ውስጥ ገባሽ። እነሱ የሚፈልጉትን አንቀው ይዘው ተከብረው ተቀምጠው፣ አንቺ ግን ተንከራታችና ማንም ሰው ባገኘ ጊዜ ሁሉ የሚጠቋቆምብሽ ሴት አደረጉሽ። እውነት ውሸት? እግዚአብሔር ቀብቶኛል፣ ታሪክሽ ይቀየራል።
አሜን።
የሚገርም ነው በጣም። ልክ ቤትሽ እንደፈረሰ ባልሽ ወጣ ገባ ማለት ሲጀምር ትዕግስት ከቤትሽ አቆመች መምጣት። ከአንቺ ጋር ያለው ወዳጅነት ቀረ።
እውነት ነው።
ይኸው በማገለግለው በሕያው እግዚአብሔር ፊት ቆሜያለሁ። እንተዋወቃለን፣ ተደዋውለናል። ስለ ትዕግስት ነግረሽኛል።
በጭራሽ።
ካልተናገርሽኝ እግዚአብሔር ካወራኝ እሱን ወክዬ እዚህ ጉባኤ ከቆምኩ እንደገና ትዳርሽ ይሰራል። ድግምቱ የፈረሰ ይሆን። አታ ልጅን አባት አልባ የሚያደርግ ድግምት ያማል። ትዳር አንተ አያምም? ያማል እንዴ! ልጆች አሏት። አባቴስ ቢሏት ምን መልስ አላት? እነሱ ሙሉ ናቸው። ቤታቸው አርፎ ተቀምጠው በእሷ ትዳር ላይ አሰሩ። በጣም እናንተ እግዚአብሔር ዛሬ አይናችሁን ይክፈት። ቤታችሁ የሚመጣውን የሚጨብጣችሁን ሰላም የሚላችሁ የምትለዩበት የአይን መነጽር ይስጣ። ምነው አሜን በተለይ ትዕግስት ደግ ሰው ትመስላለች፣ በመስጠትም ትታወቃለች። ቤትሽ ስትመጣ ባዶ ባዶ እጇ መታ አታውቅም። አለ ግርግር የምትፈጥረው መስጠት ጥሩ እንደሆነ ነው የምታወራው። ልክ ቤትሽ ሲፈርስ ነገርሽ ሲበላሽ እሷ በቃ ደህና ሰንብቻለች። ጌታ ግን እንደዚህ አለኝ፣ ትዳሯ እንደገና ይሰራል።
አሜን።
ከፍ አድርጉ እጆቻችሁ። ስራ ወደ ሰሪው ይመለስ። ይሄ ክፉ ድርጊት ወደ አድራጊው ሸኝተናል። ልጆችን ያጎሳቆለ ትዳር የመታ የተመታ ይሆን። ከጎንደር ነው የመጣሽው፣ እሱ እዚህ ነው ያለው አዲስ አበባ። ትደዋወላላችሁ? አትደዋወሉ?
በልጄ ስልክ ነው የሚደውለው።
በልጅሽ ስልክ ለማ ለአንቺ ወይስ
ልጆችን እዛ እያለው አገናኘዋለሁ።
አንቺ ጋር ሲደውል ልጆችሽን ታገናኛለሽ።
አዎ።
አንቺ ለምን አታወሪው?
እኔ እንጃ።
ለምን አታወሪው? አየህ አታውቀውም።
እንትን ነው የሚመስለኝ።
ለምን አታወሪው?
ምን ችግር አለ?
ያው ሳወራው አንግባባም ከመጨቃጨቅ እያልኩ ነው።
እኔ ዛሬ ጸልይልሻለሁ።
አሜን።
ባሏ ያው ወንድሞች ሲበሳጩና ሲናደዱ የሚቀማምሱት ነገር አላቸው። አንዴ የሆነ ባለትዳሮችን እዚህ ካስታረቅን በኋላ ምናልባት ካለችም ችግር የለውም እና አስጠራም ባሏን። ከዛ መጣው በጌታ ነበር እና እዚህ ለማስታረቅ ሰኞ ቀጥሬያቸው ቢሮ እያወራሁ ነብይ አለኝ ወይ አልኩት። በቃ ተናደድኳል። በቃ ተናደድኩ። ምን ነው ስለ በቃ ስለምወዳት ጥላኝ ስትሄድ በቃ ተናደድኩ። ከዛ ምን አደረግ? ተናደ መቃም ጀመርኩ። Church ውስጥ ያደገ ልጅ እኮ ሰርጉም ራሱ church ውስጥ የሆነ ልጅ እውነት እንዴት ያማል መሰላችሁ። አንዳንድ ጊዜ ስትናደዱ የምትወስዱትን ነገር ለይታችሁ ወቁ። ስለዚህ አሁን እዚህ አዲስ አበባ ባልሽ እንዳለ ታውቂያለሽ።
አውቃለሁ።
ብትደውይለት አሁን ያነሳል?
ብደውልለት ያነሳል።
እስቲ ደውይለት በእናትሽ። ምን ነው ተኮሳተርሽ?
አይ እንደዛ አይደለም።
እንዴት አይደለም?
እዚህ እንዳለው ተናግሮታል። መደወል ያለበት እሱ ነው ብዬ ስላሰብኩ።
ይኸው እንግዲህ እልኸኝነት እንግዲህ ይኸው እንግዲህ ሰማችኋ? ያለችውን አልሰማችሁ? አሁን ልክ ነው አይደለም? አንቺ እዚህ እንደገባሽ ልጆችሽን ይዘሽ ነው የገባሽ?
አይ።
ብቻሽን? ጎበዝ ነሽ እኮ በጌታ እ?
ጸሎት ነው የመጣሁት። ለጸሎት ብዬ ነው የመጣው።
ለጸሎት ብለሽ ምን ነው በዚህ ምን አይነት ጸሎት እንዲጸለይልሽ? በምን ዙሪያ? በስራ በባልሽ ዙሪያ? እስቲ ደውይና አውሪው።
ይኸው።
Hello የኔ ቆንጆ ደህና ነው ወይ?
Hello hello።
አሎ።
አቤት፣ አይሰማም?
ይሰማል።
ሰላም ነው? እንዴት ነህ?
አለን እግዚአብሔር።
አይ ሰላም ልልህ ስለፈለግኩ ነው።
Hello።
ይሰማኛል።
Hello።
አቤት።
እኔ ነብይት አስናቀች እባላለሁ። ምደውለው ከጊዮን ዓለም አቀፍ የታምራት ቤተ ክርስቲያን የጴንጤዎች church ውስጥ የማገለግል አገልጋይ ነኝ። ባለቤት ደግሞ እዚህ ተገኝታ 2 ዓመት ከምናምን ትዳራችሁ እንደተበላሸ ይህን ትዳር ደግሞ እግዚአብሔር እንደገና ሊሰራ እንደፈለገ በጉባኤ መካከል ስለተናገረ ነው የደወልንልህ። ትዳር ቢሰራ ጥሩ አይደል? ወደ ልጆች ብትመለስ አንድ ብትሆኑ።
ይሰማኛል።
አሁን ያልኩ ሰምተኸኛል?
አዎ ሰምቻለሁ።
ስለዚህ አሁን ልጆችን ሚስቲቱ ልጆቹን እዛ አስቀምጣ ናፍቃክ መታለች እና እንደው ይቅርታ እየሰማኝ ነው ወዳጄ?
እየሰማሁ ነው።
ስለዚህ ሚስትን አግኝታት አንተም ከልጆች ጋር አብረ ብትኖር ልጆች ያለ አባት ሲኖሩ ከባድ አይደለም?
አዎ እኛ ፈልገነው አይደለም።
ስለዚህ አንተ ትዳርን ትፈልጋለህ አይደል?
አዎ እኔማ ፈልገው።
እሰይ በቃ። አመሰግናለሁ። ጌታ እግዚአብሔር ዘመንህን ይባርክ። እሷ ልጸልይላትና ከዚያ በኋላ አብራችሁ ተደዋውላችሁ የምትገናኙበትን መስመር ዛሬ እንፈጥራለን። ብሩክ ሁንልኝ። ቻው። ይህ ሳቅ ወደ ህይወትሽ ዘልቆ ይግባ። አይ ቅድም ታነባ ነበር። አሁን ምን አለች? አይልቀቃት። ትዕግስት ያሰራችውን ስራ እግዚአብሔር ዛሬ ይምታው። ያው እግዚአብሔር የማገለግለው ምስክር ሁለት ልጆች ነው አይደል ያሉሽ? ገና አሁን በቅርብ ጊዜ ደግሞ አንድ ይመጣል።
አሜን።
አሜን አሜን ትላለች። አጨብጭበ ለጌታ ክብር። እግዚአብሔር ያወራሽ ድምፁን የተናገረሽ ላንቺ ነው። እዳውም ያለው አንቺ ጋር ነው። ከዚህ በኋላ ያለውን ነገር ከባለቤትሽ ጋር ማስተካከል፣ እንደ ብልህ ሴት ቤቷን መስራት ያንቺ ድርሻ ነው። ብዙ የተጎዳሽባቸውን መንገዶች በምህረት በይቅርታ ንገሪኝ ብልሽ ስለ ባልሽ ልትነግርኝ የሚችል የሚቆጠሩ ነገሮች እንዳሉ አያለው በመንፈሴ። ግን ምህረት ኢየሱስን አይቶ ነው እግዚአብሔር የራራልን። ልጆችሽን አይተሽ ለባልሽ ራሪ። ምን ነው አሜን በቱ። መቼ ነው ወደ አገርሽ የምትሄጂው? አሁን እዚህ ከማ ጋር ነው የምትኖሪው?
ጓደኛ
ከጓደኞችሽ ጋር በራሳቸው ቤት።
አዎ።
ስለዚህ ዛሬ ባልሽና ደውለሽ አግኚው፣ አውሪው አይሻልም?
እሺ።
መልእክቱን ጌታ ያወራ ያገባኛል ብሎ ቤቷን ሊሰራ የመጣው እግዚአብሔር አሁን ለማጆሮ ነው ያወራው። ስለዚህ እዳው ያለው ማጋ ነው። ስለዚህ አሁን ከሰዓት ከዚህ ፕሮግራም በኋላ ባልሽን ደውለሽ ቁጭ አርገሹ አውሪ። ስታወሪ ግን ልጆችሽን እያየሽ ምህረት አርጊለት፣ በቃ ምህረት አርጊለት። ከዛ አሁን ቀጥሎ አንድ ወንድ ይመጣል።
አሜን።
ከዛ ይጨምርና ከቅርብ አንድ ሴት ትመጣለች።
አሜን።
አሜን ትላለች። ቤትሽን ትፈልጊያለሽ አትፈልጊም?
እፈልጋለሁ።
ባልሽንስ?
እፈልጋለሁ።
አጨብጭበ ባጭ ባጭ አታርግ አንተ፣ ቃል ላወጣ ነው። አባቴ አሁን በተናገረችው ቃል ትለከፍ።
አሜን።
ባሌን ምን አደርገዋለሁ? እወደዋለሁ፣ እፈልገዋለሁ። በቃ ስትነሳም ባሌን ፈልገዋል። ታክሲው ስም ስትገባ ባሌን ፈልገዋል።
አሜን።
በኢየሱስ ክርስቶስም ከባሏ ሊለያት የተሰራ ስራ ሁሉ ይፍረስ።
አሜን።
በዚህ ተክለ ሰውነት ላይ ፍጹም ጤና፣ ሽባ እንድትሆኚ ይፈለጋል።
አሜን።
ሽባነትን ግን ጌታ መጥቶታል።
አሜን።
ከባልሽ ጋር ጊዮን መተሽ ትመሰክሪያለሽ።
አሜን።
የማገለግለው ጌታ ምስክር፣ ያፈርሽበትን ያን ታሪክ እግዚአብሔር ወደ ክብር ቀይሮታል።
አሜን።
ተፈጸመ። አጨብጭባችሁ ለጌታ ክብር ስጡ። ልጸልይልሽ። ቅባት ቅባት፣ ምንም አትፈልጊም። ጀግና ሴት፣ የኪዳን ሴት።
ሳጋዲያ ሞራማጅ።
ከማን ጋር ነው የመጣሽው? በጣም አያል ሴት ናት፣ ብርቱ ሴት ናት። እውነት እሸት እንተዋወቃለን። ከዚህ በፊት መተሻል። ሁሉ ይቅርብኝ ብለሽ ሁሉን የተውሽ፣ ከዚህ በኋላ ባለኝ ቀሪ ዘመኔ ላይ መንፈስ በእኔ ላይ ይስራ ብለሽ ለመንፈሱ ራስሽን ፈቅደሽ ረሃብሽ ናፍቆትሽ መንፈሱ የሆንሽ ሴት እንደሆንሽ አያለሁ በመንፈሴ።
ሃሌሉያ።
ክብርህን ክብርህን።
አዎ ንጉስ፣ አዎ ልዑል።
ዛሬ እዚህ ቤት የመጣሽው ጸጋ ለመካፈል ነው። አጨብጭበ ለጌታ ክብር ስጥ። ሰዎች በብዙ አይነት መንገድ ወደ ቤተ ክርስቲያን ይመጣሉ። የጤንነት ጥያቄ ይዘው፣ የልጅ ጥያቄ ይዘው፣ የትዳር ጥያቄ ይዘው፣ ብዙ አይነት ጥያቄዎችን ይዘን እንመጣለን። የእሷን ግን ለየት የሚያደርገው ትልቁ ጥያቄ ጸጋ ብቻ አካፈላለሁ። አጨብጭባችሁ ለጌታ ክብር ስጡልኝ።
ኢየሱስዬ።
ስለዚህ ዛሬ የመጣሽው ጸጋ ለመካፈል
አዎ፣ አንቺን በጣም ነው የምወድሽ። በቃ እንደ አንቺ ማገልገል ነው የምፈልገው። ጌትዬን በቃ መሸከም ነው የምፈልገው።
አጨብጭባችሁ ለጌታ ክብር ስጡ።
ሃሌሉያ።
በማገለግለው በይኸው እግዚአብሔር ፊት ቆሜያለሁ። ከዚህ ቀን በኋላ እግዚአብሔር ነገሯን ሁሉ ይቀይርላታል።
አሜን። ኢየሱስ።
በጣም ብዙ ዋጋ የከፈልሽ፣ ብዙ የተገፋሽ፣ የማይገባሽ ስም ሁሉ የተሰጠሽ፣
እውነት ነው የኔ ንጉስ።
የማይነጋ የሚመስሉ ሌሊቶችን ሁሉ ያነጋልሽ እሱ ወዳጅሽ። እንዲህ ያልሽው ጌታን እዚህ ጋር ደረስከኝ፣ ምንም አልፈልግም፣ ብቻ አገልግዬ ልለፍ፣ መንፈስ እኔ ላይ ይምጣ።
እውነት ነው አባቴ። እውነት ነው የኔ ጌታ።
ይሄን ነው ናፍቆቷ ዛሬ።
አባቴ።
እግዚአብሔር እንደዚህ አለኝ፣ አይኖቿን ከፍታል። የሚፈረድልሽ ነገር አለ።
Yes፣ ኢየሱስ ጌታ።
የሚፈረድ እጅሽ የሚገባ ነገር አለ።
አሜን። አሜን።
እውነት እሸት?
እውነት።
አለቀ።
ኢየሱስ ጌታ ነው።
አጨብጭባችሁ ለጌታ ክብር ስጡ። ይሄ ጎደለ ነው። ከሙላት ጀምራለሁ።
አሜን።
የጸጋ ሙላት ቤቷ ይግባ።
አሜን።
ምነው አሜን በትሉ?
አሜን።
አልቀናባትም። ስጦታዎች ካንተ ዘንድ ናቸው። በላዋ ላይ በእጥፍ ይውደቅ።
አሜን።
ማንኛውንም የተግዳሮትን ኃይል ከዚህ ቀን በኋላ ሰብሬያለሁ።
አሜን።
ሲከተለው የነበረው እጥፍ መንፈስ እንደወደቀበት፣ ያ ቀን የቁርጥ ቀን እንደነበረለት፣ ዛሬ ተወራርዳ የመጣችው መንፈስ ላይዋ ላይ ይውደቅ። ነገሯ ሁሉ የተቀየረ ይሁን በኢየሱስ ስም። አጨብጭባችሁ ለጌታ ክብር ስጡ። ልቀጥል። ይሸኝልሻል።